عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. اللهم لا نحصي ثناء عليك أنت كما أثنيت على نفسك، فلك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا ولك الحمد على كل حال. ثم الصلاة والسلام الأتمان الأكملان على سيدنا وحبيبنا وأسوتنا وقرة عيننا وشفيعنا محمد. والله ما خلق الإله ولا برى بشرا يرى كمحمد بين الورى. الله زاد محمدا تعظيما وحباه فضلا من لدنه عميما. نادى العباد نداء حق آمرا صلوا عليه وسلموا تسليما. اللهم صل وسلم وزد وبارك وأنعم على سيدنا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. ثم أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት السلام عليكم ورحمة الله تعالى وبركاته። እንደሚታወቀው أمراض الأمة وعلاجها የህዝበ ሙስሊሙ ችግሮችና መፍትሄዎቻቸው በሚል ርዕስ ተከታታይ ፕሮግራሞቻችንን አሳልፈናል። ዛሬም ልክ እንደዛው ተያያዥነት ባለው መልኩ ሙሐሰበተ ነፍስ ያለውን ችግር ከሞላ ጎደል ተመልክተናል። ሙሐሰበተ ነፍስ ማለት ራስን መገምገም፣ ራስን ፈትሾ ማገኘት፣ ጥሩ ቦታ ነው ያለው ወይስ መጥፎ ቦታ ነው ያለው፣ ጥሩ ጎኑን መጥፎ ጎኑን አመዛዝኖ ያው ጥሩ ጎኑ ላይ መጽናትና ከመጥፎ ጎኑ መታረም ማስተካከል የሚለውን ከሞላ ጎደል ተመልክተናል። ይህንን ለማድረግ ይረዳን ዘንድ ወደ ሰለፎቹ መመለስ የግድ ነውና ከቁርአንና ከሐዲስ በስተጀርባ ማለት ነው። የመጀመሪያ ኢላጁ መፍትሄው ቁርአንና ሐዲስ እንደሆነ ተመልክተናል። ከዛ ቀጥሎ ሊያግዘን የሚችለው ይህን ችግር ራስን አለመገምገም፣ ራስን አለመፈተሽ ያለብኝ ችግር የሚያግዘን ምንድነው? ወደ ሰለፎቹ፣ ወደ ሰሃቦች፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም፣ ወደ ታቢዮች ተመልሰን ራሳችንን ማነጻጸር ነው ብለን ተመልክተናል። እና ከነሱ እንደ ነሙዘጅ ወይ እንደ ተምሳሌት ያክል የተወሰኑ ጠቅሰናልና ዛሬም አላህ ካለ በአላህ ፍቃድ ነሙዘጅ ወይም ደግሞ የተወሰኑ ተምሳሌቶችን እናወሳለን ከሰለፎች ማለት ነው። ለዚህ ፕሮግራም ደግሞ የሚያስተምሩን መፍትሄ የሚያፈላልጉልን ሰለፎቹን ከሞላ ጎደል ጠቀስ ያደርጉልን ያስተማሩን የሚያቆዩን ሼኻችን ሼህ መሐመድ ዘይን ናቸው። ሼህ መሐመድ ዘይን እንኳን በሰላም ወደ መድረክ መጡልን።
እንኳን በሰላም ተቆያችሁ።
ያው እንደሚታወቀው ሙሐሰበተ ነፍስ ትልቅ ቦታ አለው በእስልምና። ራስን ለማስተካከል ለማረም፣ ራስን ለመገንባት ራስን መገምገም የግድ ነው። ካልገመገመ ሰውየው መቼም ባለበት ነው የሚቆየው ወይም ወደ ኋላ ሊመለስ ይችላል። ግን የት ቦታ ነው ያለሁት ብሎ ራሱን የፈተሽ እንደሆነ ጥሩን ከመጥፎ ለይቶ ወደ ጥሩ ያመዝናል ማለት ነው። ይሄ ለማድረግ ደግሞ የሰለፎቹን ታሪክ የሰለፎቹን የህይወት ታሪክ ማንበቡና ማገናዘቡ ወሳኝ ነው። ከዚህ ላይ እንደው የሚሉ ነገር አለ ወይ ሼህ መሐመድ?
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على خير الأنبياء وصفوة المرسلين سيدنا وحبيبنا محمد وآله وصحبه وسلم أجمعين. أما بعد، محاسبة النفس راسن መተሳሰብ፣ ራስን መቆጣጠር፣ ራስን ሚዛን ላይ ማስቀመጥ ጠቀሜታው ከሁሉ በፊት ለራስ ነው። ነገ ሸክም እንዳይበዛብን፣ ነገ ስጋቱ እንዳይበዛ ራስን ተመራምሮ ጥፋት ካለ በዚሁ በቅርቡ ማረም እንዲቻል፣ ጥሩ ነገር ላይ ካለ ደግሞ መቀጠል እንዲቻል ራስን መመርመር ለራሱ ነው ጠቀሜታው። ሁሉም ሰው ግን ይሄን ይፈልጋል። ማንም ሰው ራሱን ቢመረምር ደስ ይለዋል።
ራሱን ቢያውቅ ያቀቅል፣
ራሱን ቢያውቅ ያለበትን ቦታ አድራሻው የት እንደሆነ ቢረዳ፣ ጥፋቱ ምን እንደሆነ፣ ትክክለኛው ጎኑ ጠንካራ ጎኑ የትኛው ላይ እንደሆነ ቢያውቅ በጣም ደስተኛ ነው። ችግሩ ግን እንዴት ሂሳብ እንደሚያደርግ ነው የማያውቀው። ስለዚህ እኛ አሁን በዚህ ስራችን በዚህ ትምህርታችን መርዳት የምንፈልገው ለኡማው ራሱን እንዴት ይመረምራል ሰው ነው። ማንም ሰው ራሱን ለመመርመር የፈለገ እንደሆነ ቁርአን ላይ አርድ ማድረግ ነው። ቁርአን የሚለው ጋራ ተቃራኒ ሆነህ ራስህን ካገኘህ ችግር አለ ማለት ነው። ቁርአን የሚላቸውን ነገሮች ጥሩ ነገሮችን እየሰራህ ከሆነ ጥሩ እየሰራህ ነው ያለው ማለት ነው። ራስህን ገምግማል ማለት ነው። ሰይዳ አይሻ ረዲየላሁ ተዓላ ዐንሃ የነብዩን አለይሂ ሰላቱ ወሰላም ባህሪ እስቲ ንገሩን ተብለው ሲጠየቁ ካነ ኹሉቁሁ አልቁርአን፣ የነብዩ አለይሂ ሰላቱ ወሰላም ባህሪ ቁርአን ነበረ። ምን ማለት ነው? ቁርአን የከለከለውን ነገር የሚከለከሉ፣ ቁርአን ያዘዘውን ነገር የሚተገብሩ ነበሩ ማለት ነው። ለዚህ ነው የታሪክ ጸሐፊዎች አንዳንዶቹ ምን ይሏቸዋል ነቢይን አለይሂ ሰላቱ ወሰላም ካነ ቁርአናን የምሺ ዐላ ሪጅለይን፣ እግር አውጥቶ የሚሄድ ቁርአን ነበሩ።
መን አራደ አን የንዙረ ኢላ ሙስሐፍን የምሺ ዐላ ሪጅለይን ፈልየንዙር ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቁርአን እግር አውጥቶ ሲሄድ ማየት የፈለገ ሰው ነብዩን ዐለይሂ ሰላቱ ወሰላም ይመልከት ይሉ ነበር። ስለዚህ ነብዩ ዐለይሂ ሰላቱ ወሰላም ትልቅ ተምሳሌት ናቸው። ሂሳብ ለማድረግ የፈለገ ሰው ራስን በቁርአን ላይ ማቅረብ ነው። ይህንን ደግሞ ሁለተኛ እንትን ለፈለገ ሂሳብ ማድረጊያ ከፈለገ የነብዩን ዐለይሂ ሰላቱ ወሰላም ህይወት ታሪክ ማየት ነው።
ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና።
ለቀድ ካነ ለኩም። ስለዚህ ነብዩ ዐለይሂ ሰላቱ ወሰላም በሁሉ ነገር ላይ አርአያችን ከሆኑ ራሳችንን ሂሳብ አድርገናል ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም የሰው ሐቅን በመጠበቅ የነበራቸው ጭንቀት ሶላት ሰግደው ሁልጊዜ ተስቢህ አድርገው ዱዓ አድርገው ዚክር ዘክረው ነው የሚወጡት። ከሶላት በኋላ የሚያደርጓቸው ዱዓዎች ራሳቸው አሉት። ማንንም ሰው እንዳትተው ያሏቸው የዱዓ አይነቶች አሏቸው፣ ዚክሮች አሉ። አንድ ቀን ግን ልክ ሶላት እንደሰገዱ እንዳሰላመቱ አሰላሙ አለይኩም አሰላሙ አለይኩም እንዳሉ ብድግ ብለው ወደ ቤታቸው ገቡ። ምንድን ነገር ተፈጠረ ብለው ሰሃባዎች ምን ነው ያ ረሱላላህ ዛሬ ምን አዲስ ነገር ተፈጠረ አሏቸው። ዛሬማ መክፈል የነበረብኝ 7 ዲናር እቤት ትዬ ነበረ፣ ሶላት እየሰገድኩኝ ትዝ አለኝ። እሱን ሳላከፋፍል ሊመሽብኝ ነው ሊያድር ነው ሞት ቢመጣ መሃል ላይ ብዬ ሰግቼ ነው አሉ። ስንቶቻችንን በሚሊዮን የሚቆጠር ዕዳ እያለብን አንድ ቀን አይደለም 10 ቀን አመት የተቀመጠብን ስንት ሰዎች አለን። ስለዚህ ሰለፎችን ማየት ነብዩን አለይሂ ሰላቱ ወሰላም ሂሳብ እንዴት አደረጉ ማየት፣ ነብዩ እንዴት ራሳቸውን ሂሳብ ሲያደርጉ እንደነበረ የሚለውን ነገር ማወቅ ሊተገበር። አንዳንድ ጊዜ እኮ ማወቅ ችግር ነው። እንትን ማለት ማወቅም ይቻላል፣ ዕልሙን ምናምን ትሰማለህ ከተለያዩ ዓሊሞች፣ ተግባሩ ግን የሚቻል ነገር አይመስለውምና አንዳንዱ ሰው ጥሎት ይሄዳል።
መተግበሩ ግን ይከብዳል።
ለዚህ ነው እንግዲህ ብዙ ጊዜ በምናነሳቸው መፍትሄ ነው ብለን በምናያቸው ነገር ተሞክሮውን የምናነሳው ገሌ እንዲሞክሮታልና ተሳክቶለታል አንተም ሞክረው ለማለት ማለት ነው።
ይቻላል እንደሚቻል ማሳየት ነው።
እንደሚቻል ለማሳየት። ለምሳሌ አሁን በጣም እንትን ብሎ ያየነው ጃኒብ ሚን ጃኒብ المحاسبة ራሳችንን ሂሳብ ከማናደርግበት አንዱ ለሰው የመጨነቅ ጉዳይ ላይ ነው። ብዙዎቻችን ራስ ወዳድነት ያጠቃናል። በቃ ለራሳችን ከበላን፣ ለራሳችን ካገባን፣ ለራሳችን ከለበስ፣ ለራሳችን ቤት ካለን፣ ለራሳችን ከተማር፣ ለራሳችን ስራ ከሰራን ከዚያ ሌላ ያለው ሰው ምንም የማይመለከተው የሚመስል ሰዎች አለን። ሱብሃንአላህ። ነብዩን አለይሂ ሰላቱ ወሰላም ግን ፊት ለፊታችን አድርገን በዚህ ጉዳይ ላይ ምን ያህል ይጨነቁ እንደነበረ ካየን ራሳችን ምን ላይ እንዳለን በቀጥታ ማወቅ እንችላለን። ነብዩ አለይሂ ሰላቱ ወሰላም አጎታቸው እስላምን እንዲቀበል ያላደረጉት ጥረት አልነበረም። እንግዲህ ቢያንስ እሳቸው እያስተማሩ እሱም ቢያለ ግን ፍቅራቸውን ሳይቆርጡ፣ ልብ በል እንግዲህ በዓላማ ሳይገናኙ በእምነት ሳይገናኙ ዝምድናቸው ግን በጣም ጠብቆ መቀጠል ቻሉ።
የዝምድና ፍቅር
እኛ አሁን ወይ አስተምረነው ይቀበለናል፣ ሰላም እንሆናለን፣ ወይ ደግሞ አልቀበልም ካለ ተጣልተነው ተቆራርጠን ገደል ግባ ነው። የነብዩ አለይሂ ሰላቱ ወሰላም በዚህ ጋር የመቀጠላቸው ብቻ አይደለም፣ መጨረሻ ላይ ታሞ እያለ ሰውየው የመጨረሻ እድላቸውን ሊጠቀሙ ሄደው አጎቴ አላህ ፊት አንድ ነገር ልከራከርበት የሚችለው ነገር አንድ ነገር እባክህ በልልኝ፣ አንዲት ቃል ላኢላሃ ኢላላህ እንኳን በል። እኛ እኮ 10 ዓመት የለፋንበትን ሰውዬ ሊሞት ሲል ምን እናደርጋለን? እያለ ያልተሳካለት ነው የምንለው።
ለፍቼ ለፍቼ አቅቶኛል።
ኧረ ደግሞ ለሱ ምን አስጨነቀን ነው። ግን ነብዩ አለይሂ ሰላቱ ወሰላም ተስፋ አልቆረጡም። ለኡማቸው በጣም ይጨነቁ ነበር። ጣኢፍ ሄደው ላስተምር ባካችሁ በር ክፈቱልኝ፣ አመቻቹልኝ ምናምን ብለው ለመኗቸው። ኧረ እባክህ ተው፣ እንዲህ አላህ ሰው አጥቶ ነው አንተን አንድ ፍየል ጠባቂ የመካ ፍየል ጠባቂ አንተን መልእክተኛ አድርጎ የሚልከው፣ የሚገርም ነው ምናምን ብለው በል ባይሆን ሀገራችን ልቀቅ ተሎ ዘመዶች ያላስጠጉህን እኛ እናስጠጋም አሏቸው። ሲመለሱ በክብር አይደለም የሸኟቸው፣ እብድና ውሻ ህፃናት ሸኙ ተብለው በድንጋይ ነው እያባረሯቸው እየመቷቸው። ነብዩ አለይሂ ሰላቱ ወሰላም ዛፍ ስር ተጠልለው ዱዓ ያደርጉ ነበር።
ምንድነው የሚሉት? اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس። ጌታዬ أشكو إليك ضعف قوتي የጉልበቴን ድክመት፣ የኃይሌን መዳከም፣ ዘዴ ማጣቴንና መላዬ መጥፋቱን ለአንተ ብቻ ነው የማሰሙተው፣ ለማንም አላሰሙትም። ቀጥለው ምን ይላሉ? إن لم يكن بك غضب علي فلا أبالي። እንዲህ የምሆነው ከዚያ ከዚህ የምከላወተው የምባረረው አጥፍቼ ካልሆነ አንተ ተቀይመህብኝ ካልሆነ ምንም አይከፋኝም። ሱብሃንአላህ። ኡማው እሳቸው እኮ ኢማናቸውን ይዘው ቁጭ ብለው መካ ተከብረው መኖር ይችላሉ። ተዋትንኩ በቃ እኔ ራሴን እምነቴን ይዤ መኖር እችላለሁ ማለት ይቻላል። ላ መኮች ጋርም ጠቡ፣ ተማሩ፣ ተቀበሉ፣ ጣዖት አይጠቅማችሁም፣ ድንጋይ አይጠቅምም፣ ከአላህ ሌላ ያለ አምላክ አይሆንም። أجعل الآلهة إلها واحدا إن هذا لشيء عجاب። ጣኢፎችንም እንዲሁ ነው ያሉት። በኋላ በዚህ ስራቸው ላይ አላህ ለአንተ ብዬ እየለፋሁ እንዴት አስደርገኛለህ አላሉ። إن لم يكن بك غضب علي فلا أبالي፣ አሁንም እኔ ስራዬ አላስደስትህ ብሎ እንዳይሆን ተቆጥተህብኝ አይሆን እንጂ ይሄ ደረሰብኝ ብዬ ምንም አይገርመኝም አሉ። ለህዝቦቻቸው ደግሞ እንደሚያዙ ታውቃለህ። ጅብሪል መለከል ጅባልን ይዞ መጥቶ ተዋወቀው፣ ይሄ ጋራዎችን በአንተ ትእዛዝ ስር እንዲሆኑ ፍቃድ ተሰጥቶታል። مره كما شئت እንደፈለግከው እዘዘው አላቸው። መለከል ጅባሉም እኔ እንግዲህ መሐመድ ባለህ ፈጽም ተብዬ ታዝዣለሁ ከፈጣሪ፣ የምትፈልገውን ላደርግ ዝግጁ ነኝ አላቸው። መካና ጣኢፍ በሁለት ጋራ መካከል ነው ያሉት። እነዚህ ናቸው አይደል የሚያስቸግሩ እነዚህ ሁለቱ መንደሮች። ለምን ሁለቱን ጋራዎችን አንድ ላይ አላገናኛቸውም እና አላጠፋልህም? ላ ላ ላ ላ ላ ላ ለምን ሲሆን እነሱ ይሰልማሉ። እነሱ እንኳን ባይሰልሙ እኮ ከነሱ አላህን የሚገዛ ሰው ሊወጣ ይችላል።
አንድ ሰው እንኳን ሊወጣ ይችላል።
اللهم اهدي قومي فإنهم لا يعلمون። ደም በደም ሆነው ነብዩ ሰለላሁ ዐለይሂ ወሰለም اللهم اهدي قومي فإنهم لا يعلمون ስላላወቁ እኮ ነው እንጂ ሰው ነብዩን ይመታል። ስላላወቀ ነው እንጂ ሰው አስተማሪውን ይመታል። ጌታዬ ማራቸው ስለማያውቁ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላምን አላህ ምን ብሎ ገለጻቸው? لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። ቁርአንን ተቀብለው የቁርአንን መልእክት ተቀብለው ባለማመናቸው ችግር ያጋጥመህ ይሆናል ተብሎ እስከሚያሰጋ ድረስ ነው ያደረስከው።
በጣም ይጨነቅ ነበር።
لا تهدي من أحببت ولكن الله يهدي من يشاء። አንተ የፈለግከውን እኮ እስልምና የምትሰጠው መታወቂያ አይደለም። አንተ የምታከፋፍለው እኮ አይደለም። እኔ ነኝ ሂዳያ የምሰጠው። ما عليك إلا البلاغ። አንተ ያለብህ ማስተማር ነው፣ ማድረስ ነው፣ መልእክት ማድረስ ነው እስከሚላቸው ድረስ ነው። طيب አንተ ዳዒ የሆንክ ሙስሊም የሆነ ሰው እስቲ ለኡማው ምን ያህል ተጨንቀናል? እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን ሊያጠፉ ይችላሉ ተብሎ የሚያሰጋ ድረስ መድረሳቸው እኔ እናንተ እኛ ኡማው እስላምን አልተቀበለም ብለን ኡማው ትክክለኛውን መንገድ ሳተ ብለን ራሳችንን አሞን ያውቃል? አንድ ቀን ተጨንቀን እናውቃለን? እንቅልፍ አጥተን እናውቃለን? ስለዚህ እኔ ዑመር ኢብኑ ኸጣብ አንዳንድ ጊዜ ታሪክ ስሰማ ይገርመኛል። ዑመር አንድ ቀን ምን ይላሉ? እኔ እኮ መዲና ተቀምጠው እሳቸው በግዳድ ላይ ያለች በቅሎ ወይም ግመል መንገድ አልተስተካከለላት ሆኖ አንድ አልጧት ብትወድቅ አላህ ስለዚህ ግመል ይጠይቀኛል ብዬ ፈራለሁኝ። ኩልኩም ራዒን ወኩልኩም መስኡሉን አን ረዒየቲህ። ይሄ ነው እንግዲህ በስሩ የሚያስተዳድረውን ህዝብ በኃላፊነት እጠየቃለሁ ብሎ የሚፈራ ሰው ይሄ ነው። ዳዒ የሆነ ሰው፣ ኢማም የሆነ ሰው፣ ሼኽ የሆነ ሰው፣ አስተዳዳሪ የሆነ ሰው በስሩ ያለው ሰው የዚህን ያህል ነው ሊጨነቅለት የሚገባው። ራበው፣ ጠማው፣ አሳሰበው። አንድ ሰሃቢ ነቢዩ ጋር አለይሂ ሰላቱ ወሰላም ያውታል፣ ይከሳል፣ ሰውነቱ እየቀነሰ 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 መጣ። አንድ ቀን ጠየቁት፣ አንተ ምን ሆነህ ነው? ወላሂ ያ ረሱላህ ርቦኝ አይደለም፣ ጠምቶኝ አይደለም፣ ቸግሮኝ አይደለም፣ አሞኝ አይደለም አላቸው። እና ምን ሆነህ ነው እንደዚህ የከሳ ሰውነት የሚያልቀው? እርስዎ እየናፈቁኝ አላቸው።
አድሬ እስከምመጣ ድረስ እናፍቃለሁ። በኋላ ሰውን ሳገኝ እመለሳለሁ። አሁን አሁን ደግሞ ሌላ ነገር ትዝ አለኝና ነው ሰውነቴ መመለስ ያልቻለው። ምንድን አስታወስክ? አሁን አሁን ያስታወስኩት ሞትን አስታወስኩ። እርስዎም ይሞታሉ፣ እኔም እሞታለሁ። እንዲያው እድሌ እንኳን ሆኖ ጀነት የምገባ እንኳን ቢሆን እኔ የእርስዎ ደረጃና የኔ ደረጃ እላይና ታች ነው የሚሆነው። ስለዚህ የእርስዎን ናፍቆት እንዴት ነው የምችለው ብዬ ሳስታውሰው ነው የዘላለም ከእርስዎ ጋር መለያየቴን ሳስታውስ ነው እንዲህ የምከሳው አላቸው። المرء مع من أحب مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። እና ይሄ ቁርአን ወረደለትና አረጋጋው ይሉናል። እኔ ማለት የፈለግኩት
እቺን አንቀጽ እስኪ ومن يطع الله والرسول فأولئك مع الذين
أنعم الله عليهم من النبيين والصديقين፣ አላህና መልእክተኛውን የታዘዘ ሰው ይላል። አላህን በትክክል የታዘዘ መልእክተኛውን የታዘዘ ሰው فأولئك مع الذين ከእኒያ ሰዎች ጋር ነው የሚቀሰቀሰው። أنعم الله عليهم አላህ ጸጋውን ከዋለላቸው፣ ጸጋ የዋለላቸው ማለት ጸጋ ሀብታም የሆኑ ማለት አይደለም። ጸጋ የዋለላቸው ማለት ነብይነትን የሰጣቸው፣ ከዚያ በኋላ ደግሞ እንደና አቡበክር ስዲቅ እና እንደና አይሻ አላህ Subhanahu Wa Ta'ala ባወረደው ነብይ ባስተማሩት ሙሉ በሙሉ አሚን ብለው መቀበልን እድል የሰጣቸው፣ በትንሽም የማይጠራጠሩ እኮ ማለት ነው። إن قال صدق የሚሉ በቃለ እርግጠኛ መሐመድ አዎ ተቀብያለሁ የሚል ከዚያስ ወሹሃዳ ለዲን ሲሉ ህይወታቸውን ለዚህ ለኢስላም ሲሉ ለገንዘብ አይሳሱ፣ ለጊዜ አይሳሱ፣ ለህይወታቸው አይሳሱ፣ ለልጅ አይሳሱ።
ከነሱ ጋር ይሆናል ማለት ነው።
እነዚያን መስዋዕት ለከፈሉ ሰዎች ጋር ነው። እነሱ ደግሞ ምን ያምር ጓደኞች ናቸው ይላል። እነዚህን ጓደኝነት የሚያገኘው ማን ነው?
من يطع الله والرسول ነው።
من يطع الله ومن يطع الرسول ነው። ስለዚህ እኔ እንደው በኡማ ውስጥ ራስን ማሰብ ራስን መመርመር ሲባል ብዙ ነገር አለ።
ስለዚህ ሰው አንድ ሰው ራስ መገምገም ስንል ለሰዎች ላይ ያለው ወይም በራስ ያለውን የሰዎች መብት አስከብሯል ወይ? ይሄም ራሱ ራስ መገምገም አለበት። እርስዎ እንዳሉት አሁን ዳዕዋውን ማድረስ የግድ ነው። ሰዎች ሰልመዋል አልሰለሙም፣ ሂዳያን ይዘዋል አልያዙም፣ ቀንተዋል ወይስ ደግሞ አልቀኑም፣ ልንጨነቅና ራሳችንን ሊበላን ይገባል ነው እያሉ ያሉን ሼህ። ኢንሻአላህ በሰፊው እንመለስበታለን ከፍታ በኋላ። ክቡራን ተመልካቾቻችን ስለ ሙሐሰበተ ነፍስ ብዙ ነው ሼኻችን እየመከሩ ነው ያሉት። ራስን መገምገም ከሰዎች ጋር ያለን ግንኙነት ራሱ ምን እንደሚመስል መገምገም እንዳለብን ነው። ኢንሻአላህ በሰፊው ከአፍታ በኋላ እንመለሳለን። አብራችን ቆዩ። ብዙ አትራቁ።
عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن عدلوا. عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم። የተከበራችሁ ተከታታዮቻችን ስለ ሙሐሰበተ ነፍስ ነው እየተነጋገርን ያለነው። ራስን መገምገም፣ ራስን መፈተሽ እንዴት መሆን አለበት? እንዴት ነው ራሳችንን የምንፈትሸው? የሚያግዙ ነገሮች ምንድን ናቸው? ወደ ዒላጁ ነው ያለነው መፍትሄው ወይም ደግሞ ራሳችንን ለመገምገም የሚያግዙ ነገሮች ምንድን ናቸው? ወደ ሰለፎቹ፣ ወደ ቁርአኑ፣ ወደ ሐዲሱ መመለስ እንዳለብን ነው ሼኻችን እየመከሩ ነው ያሉት። የህያ ብን ሙዓዝ ባለፈው እንደጠቀስነው ይመስለኛል አንድ ያሉት ነገር አለ። አንድ ሰው ወይም አንድ ሙስሊም ለአንድ ሙስሊም እንደው ቢያንስ ቢያንስ ሶስት ነገሮችን ሊሰጠው ሶስት ነገር ከሱ ይጠብቅበታል አሉ። ሶስት ነገር ቢያልፍበት ወይም ደግሞ ሶስት ነገር ባይሰጠው እንኳን ከሶስት ነገር ያድነው ያሉት ነገር አጋጣሚ አለ። አንደኛው ምንድነው? ከይጥቀመው፣ በቃ አንድ ሙስሊም ለአንድ ሙስሊም ጠቃሚ ሊሆን እንጂ ጎጂ ሊሆን አይገባም አሉ። ካልጠቀመው አይጉዳው፣ ቢያንስ ቢያንስ አይጉዳው አሉ። ሌላው ምንድነው ያሉት? ያስደስተው። በቃ ሙስሊም ወንድሙን ሙስሊም እህቷን ታስደስታት በቻለችው ነገር ሁሉ በቃልም ሆነ በአስተዋጽኦም ሆነ በምክር በማስተማር ታስደስታት። ይሄ ቢቀር ደግሞ አያስከፋው እና እንዲህ እንዲህ ብሎ ሶስት ነጥቦች የጠቀሱበት አጋጣሚ አለ። ሌላው ምንድነው ደግሞ ይጥቀመው፣ አይጉዳው፣ ያስደስተው፣ አያስከፋው፣ በጥሩ ስሙ ያንሳው፣ ጥሩ ጎኑን እከሌ ማሻአላህ ነው ምናምን እያለ ያወድሰው እንጂ እንዳያንቋሽሸው፣ እንዳያማው፣ ዝቅ አድርጎ እንዳያው ብሎ እና ራሳችን አሁን ስናየው ሀቂቀት ሼህ ወደ መጅማው ስንመለስ ከዚህ አንጻር እኛ በጣም ርቀናል።
ራስን በመመርመር ጉዳይ ላይ እንደው የራስን ደካማ ጎን መፈተሽ አንድ ትልቅ ነገር ነው። ራስን የት ቦታ ላይ እንዳለ ማወቅ ራሱ ለሰው ልጅ ትልቅ መስታወቱ ነው። አንዳንድ ጊዜ ራሳችንን ሙሉ አድርገን ካየን የሰዎችን ደካማ ጎን በጣም አጉልቶ ያሳየናል። ብዙ ሰለፎች ራሳቸውን ዝቅ አድርገው ስለሚያዩ ተጠቃሚዎች ሆነዋል። እኔ በእነዚህ ጉዳዮች ላይ የተነገሩትን አንዳንድ አሊሞች ያሉትን ማውሳት እፈልጋለሁ። አዩብ ሰኽቲያኒ የሚባሉ ዓሊም ነበሩ። ይህ አዩብ ሰኽቲያኒ ምን ይላሉ? ኢዛ ذكر الصالحون كنت عنهم بمعزل።
የትላልቅ ሰዎች ታሪክ ሲነሳና ስለ ትላልቅ ሰዎች ወሬ ሲወራ እኔ ገለልተኛ ነበር የምሆነው። ምክንያቱም የለሁበትማ፣ ትልቅ ሰው አይደለሁማ። ስለ ትልቅ ሰው ሲወራ እኔ ትልቅ አይደለሁም ብዬ ራሴን አገል ነበር ይላሉ። ዩኑስ ብን ዑበይድ የሚባሉ ዓሊም إني لأجد 100 خصلة من خصال الخير ما أعلم أن في نفسي منها واحدة። በኢስላም በቁርአን በሐዲስ የተነገሩ 100 ኸይር ስራዎችን አስታውስና አንዷ እንኳን ከዚያ ከመቶዎቹ እኔ ላይ የሌለች አገኛለሁኝ። እኛ 200 300 እኮ እናገኛለን።
አንቆጥረውም፣ እኛም አስለን አንቆጥረውም። እንደዚህ አንጨነቅም።
ኪታብ ኪታብ ደግሞ ኸይር ያለውን ነገር በሙሉ ብንቆጥርና ወደ ራሳችን ብንመጣ 1000 ቆጥረን ከመካከል አንድ የሌለን ሰዎች አለን።
አይገኝም።
100 ቆጥሬ አሉ አንዷ እንኳን እኔ ውስጥ ሳትኖር ስቀር በጣም ነው የማዝነው ይላሉ። ሙሐመድ ብን ዋሲዕ የሚባሉ ዓሊም ደግሞ ምን ይላሉ? لو كان للذنوب ريح ما قدر أحد يجلس إلي። ወንጀሎች ከአላህ ጋር የምንፈጥራቸው አተካራዎች፣ ማስቀየሞች ሽታ የላቸው ሆነው በሰላም ተደብቀን እንኖራለን እንጂ ወንጀል በወነጀልን ቁጥር ሐሜት ስናማ ቢሸት፣ ዝሙት ስንሰራ ቢሸት፣ ስንዋሽ ቢሸት፣ ነገር ስናዋስት ሲሰርቅ የሚሸት ቢሆን ኑሮ አንድ ሰው አጠገባችን መቀመጥ ባልቻለ፣ አጠገቤ ሊቀመጥ ባልቻለ ነበር ይላሉ ዓሊም። ኢማሙ አሕመድ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የሚቀጥለውን መልእክት ልከዋል ለህዝቦች ይላሉ። حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን ለምርመራ አቅርቡ በሌላ ከመመርመራችሁ በፊት። وزنوا أنفسكم قبل أن توزنوا፣ ራሳችሁ ሚዛን ላይ ቀርባችሁ ከመመዘናችሁ በፊት ራሳችሁን መዝናችሁ አቅማችሁን እወቁ። فإنه أهون عليكم في الحساب غدا أن تحاسبوا أنفسكم اليوم፣ ነገ ራሳችሁን ከማወቅና ለሂሳብ ከመቅረብ ይሻላችኋል ዛሬ እናንተ ራሳችሁን ሂሳብ አድርጋችሁ ማወቃችሁ።
أنفسكم اليوم
ወተዘየኑ للعرض الأكبر፣ ለታላቁ አላህ ፊት መቅረቢያ ቀን ተዘጋጁ፣ ተውባችሁ ጠብቁ፣ በኸይር ስራ ራሳችሁን አስተካክሉ።
يومئذ تعرضون
يومئذ تعرضون لا تخفى منكم خافية፣ የዚያን ቀን ሁላችሁም ነው አላህ ጋር የምትቀርቡት።
تعرضون لا تخفى
አንዲት ነገር እንኳን ከአላህ የምትደበቅ ነገር የለችም። إن تك مثقال حبة من خردل أتينا بها وكفى بنا حاسبين ይላል አላህ።
أتينا بها حافظ
የጎመን ዘር ፍሬ ያህል እንኳን የተደበቀች ስራ ብትኖራችሁ መንጥቀን እናወጣታለን፣ መንጥረን እናመጣላለን። ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره።
وكفى خيرا يرى شرا يرى
እና ሰለፎቹ በዚህ ጉዳይ ላይ ብዙ ብለዋል። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አንድ ቀን ዑመር ብን ኸጣብ ጋራ ወጥተን አንድ አትክልት ውስጥ ገባን ይላሉ። በእኔና በዑመር መካከል የሆነ ግድግዳ ነገር ነበር ይላሉ። ዑመር ብቻቸውን ነኝ ብለው ዑመር ራሳቸውን መውቀስ ጀመሩ።
محسبة
አንተ የሚባል አሚር አልሙእሚኒን፣ አንተ የሚባል የህዝብ አስተዳዳሪ፣ ወላሂ አላህ የጣለብህን ኃላፊነት ታደርሳለህ፣ አለበለዚያ ወላሂ ትቀጣለህ፣ መጠየቅህ አይቀርም እያሉ ራሳቸውን ሲወቅሱ አየሁኝ ይላሉ።
تطيقين مع أنه بشر بالجنة
ስንቶቻችን ነን ቀጥ ብለን እንደው ያለብንን ኃላፊነት? አንዳንዱ ሰው ስለ ኃላፊነት ስናወራ ሊቀመንበር ነው የሚፈልገው፣ ጸሐፊን ነው የሚያስታውሰው፣ አገር መሪን ነው የሚያስታውሰው፣ ፖሊስን ነው የሚያስታውሰው፣ ፍርድ ቤትን አይደለም። ያ አንተ በቤትህ እኮ ተጠያቂ ነህ። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ።
وكل
አንድ ሰው ቤተሰብ እንኳን ሶስት ቤተሰብ ያለው፣ ሁለት ቤተሰብ ያለው፣ ሚስት ያለው ባልየው ራዒ ነው። ሚስት ራሷ ራዒ ነች በባሏ ገንዘብ፣ ለልጆቿ፣ ከስሯ ላሉ ሰዎች፣ ለሰራተኛዋ። ስለዚህ ምን ያህል ሐቃችንን ተወጣናል?
بل ሰራተኛው ራሱ ሐቅ አለበት ወልሐድ ሐቅ አለበት እውነት ነው።
ሰራተኛ የቤት ሰራተኛዋ ራሷ ለተሰጣት ስኳርና አሻቦ ለተሰጣት ዶቄት ኃላፊ ነች። ምን ያህል ሐቃችንን ተወጠናል ብለው ማሰብ ያስፈልጋል ነው የሚሉት ዑመር። ኢማሙ አሕመድ ወህብ ብኑ ሙነቢህ የሚባል ዓሊም ምን ብሎኛል ይላሉ? مكتوب في حكمة آل داود حق على العاقل ألا يغفل عن 4 ساعات። ነቢዩላህ ዳውድ ካስተማሯቸው ጥበቦች መካከል ተጽፈው ካገኘናቸው አንዱ ማንም ሰው አእምሮ አለኝ የሚል ሰው፣ ጥሩ የሚያስብ ሰው፣ ለራሱ የሚጨነቅ ሰው 4 ሰዓቶችን ሊዘነጋ አይገባም ብሎ አስተምሯል ይላሉ። አንደኛው ساعة يناجي فيها ربه፣ ጌታውን የሚጠይቅበት፣ ከጌታው ጋራ የሚያሾከሹክበት፣ ሚስጥር የሚያወራበት፣ ለማንም አልነግርም ለአንተ ብቻ ነው የምነግረው ብሎ ለአላህ ስሞታ የሚያቀርብበት አንድ ሰዓት ሊኖረው ይገባል። ساعة يحاسب فيها نفسه፣ ሌላ ሰዓት ደግሞ ራሱን የሚመረምርበት፣ ራሱን ምንድነው የሰራሁት ብሎ አያፍርም እኮ፣ ለራሱ እኮ አያፍርም። ሰው ወንጀሉ የሚያሳፍረው እኮ ለሰው ሲሰማ ነው አይደል? ለራሱማ ሲሰራ ያላፈረውን ሲያስታውሰው ያፍራል እንዴ? ስለዚህ ساعة يحاسب بها نفسه، ساعة يخلو فيها مع إخوانه الذين يخبرونه بعيوبه። ሌላ ሰዓት ደግሞ ሊኖረው ይገባል። እስቲ ነውሬን ንገሩኝ፣ ስህተቴ ምን ላይ ነው? ምንድነው ችግሬ? በእናንተም ላይ በሆነ በኡማው ላይ እያደረስኩት ያለው ችግር፣ ለራሴም እየጎዳሁ ያለው ችግር መቼ እንዴት ነው የምትነግሩኝ ብሎ ከጓደኞቹ ጋር ቁጭ ብሎ የሚተሳሰብበት ሰዓት ሊኖረው ይገባል። ሌላ ساعة يتخلى فيها بين نفسه وبين لذاتها فيما يحل ويجمل። አንድ ሰዓት ደግሞ ለራሱ አላህ የፈቀደውን ነገር፣ ሐላሉን ነገር የሚጠቀምበት ሰዓት ሊኖረው ይገባል እንጂ ሁልጊዜ አላህ በፈቀደው ጉዳይ ላይ ብቻ ራሱን የሚያዝናና ከሆነ መቼ ነው ራሱን ሂሳብ የሚያደርገው? ሁልጊዜ ደግሞ በወንጀል ላይ የሚሄድ ከሆነ መቼ ነው ራሱን ሂሳብ የሚያደርገው ነው የሚሉት።
ባለፈው ጠቅሰነዋል። አንድ ሰው በሙባህ ነገር፣ ሙባህ ማለት አላህ የፈቀደው ሁሉ ነገር ላይ busy ዝም ብሎ ሁልጊዜ እዛ ላይ ተዘፈቀ ከሆነ ይረሳል፣ ራሱ መገምገም ምን ላይ እንዳለ ራሱ ይረሳል። ቀስ በቀስም ወደ ሐራም ነገር ሊወስደው ይችላልና ሁላችንም ትንሽም ትልቅም ሳንል፣ ኃላፊም ወንድም ሴትም ባለቤትም ሰራተኛ እንኳን ሳይቀር ቆም ብለን ራሳችን መሰብሰብ፣ ራሳችን መገምገም እንዳለብን ነው ሼክ የነገሩ ያሉን።
ወደ ሐራም ይረሳል
جزاك الله خير بارك الله فيك። ዛሬ ፕሮግራም እዚህ ላይ ይቋጫል። በሚቀጥለው እስከሚመጡ ድረስ እንጠብቃለን ሼክ። ክቡራን ተመልካቾቻችን፣ ሙሐሰበተ ነፍስ ላይ ኢንሻአላህ ብዙ መነጋገር ይቻላል። ስለ ሰለፎቹ ሁኔታ እንዴት ነበረ፣ እነሱና ራሳቸው የሚገመግሙት እንዴት ነበረ፣ ለኛ ያግዘን ዘንድ ይሄን ነው እየተነጋገርን የቆየ ነው። ኢንሻአላህ የዛሬው ፕሮግራም እዚህ ላይ ይቋጫል። በቀጣይ ፕሮግራም ሌላ የሰለፎቹን ባህሪያትና ገጸ ታሪካቸውን ይዘን እስከምንመጣ ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
أخا الإسلام أعياني بلاغي عند من جهلوا، أخا الإسلام أعياني.